ለወልድ አልነግርም ወይ ለሥጋ ዘመዴ ይላሉ። እሱ በሥጋችን የተዛመደን ነው ወገኖች። የመላእክትን ሳይሆን የማንን ዘር ነው የነሳው? የአብርሃምን ዘር ነስቶ እንደተዛመደን መጽሐፍ ቅዱስ ይነግረናል። ስለዚህ ወገኖች እግዚአብሔር ቅርብ ነው ስንል የሚቤዠን በሥጋ የተዛመደን ጌታ ስላለ ነው። መቤዠት ምንድን ነው? ዋጋ የለኝም የሚለውን ዋጋ ከፍሎ የራሱ የሚያደርግ እኮ ነው። መታደግ ማለት ነው። አዎ እሱ የሚቤዠን የሚታደገን የራሱ የሚያደርገን አምላክ ነው። ሌላው እግዚአብሔር ቅርብ ነው ስንል ርስት አስመላሽ ነው ማለታችን ነው። በብሉይ ኪዳን ጊዜ አንድ ሰው ርስቱን ሲሸጥ የቅርብ ዘመዱ ያንን ርስት ድጋሚ ገዝቶ ይመልስለታል። ዛሬም ወገኖቼ ጸጋዬን አጣው የምትሉ፣ በነበር ቅድስና የምትቆዝሙ፣ ሰባኪ ነበርኩ፣ ዘማሪ ነበርኩ፣ ቆራቢ ነበርኩ፣ መንፈሳዊ ነበርኩ፣ አሁን ግን ያ ሁሉ ትዝታ ሆኖብኛል የምትሉ እግዚአብሔር ርስት አስመላሽ ነው። ለምኑት፣ ወደ ቀደመ ክብራችሁ ይመልሳችኋል። ሌላው የሚሰማ ስለሆነ ነው። ሰምቶ በእሳት የሚመልስ የኤልያስ አምላክ ዛሬም በዙፋኑ አለ። ዛሬም በመንግስቱ አለ። ዛሬም በአንድነቱ በሶስትነቱ አለ። ወገኖቼ እሱ የሚሰማ ነው። ስለዚህ ለምኑት። ለምኑኝ ያለ እኮ እግዚአብሔር ብቻ ነው። ለምኑ ይሰጣችኋል፣ ፈልጉ ወይም እሹ ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላችኋል። ለሚለምን ሁሉ ይሰጠዋል፣ ለሚፈልግ ሁሉ ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሏል። ለምኑ ያለ ጌታ ላይሰጥ አያለፋም። እሹ ፈልጉ ያለ አምላክ እንደው በምኞት ልባችን እንዲቃጠል አይደለም። መዝጊያንም አንኳኩ ያለው በማንኳኳት ብዛት እጃችን እንዲላጥ አይደለም። ያደርገዋል መድኃኔዓለም። እሱ የሚሰማ ጌታ ነው ወገኖቼ። ስለዚህ እግዚአብሔር ቅርብ ነው ስንል የሚሰማ አምላክ ስለሆነ ነው። ሌላው የሚደርስ ነው። የሚደርስ በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። እግዚአብሔር የቅርብ አምላክ ነው ወገኖች። እኛንን ሩቅ የምናደርገው እንጂ ቅርብ ነው እሱ። ለዛ ነው ቅዱስ ጳውሎስ ሁልጊዜ በጌታ ደስ ይበላችሁ ያለው። ለምን? ከደረሰብን መከራ ይልቅ የሚደርስልን እግዚአብሔር ታላቅ ስለሆነ፣ ከመጣብን ፈተና ይልቅ የሚመጣልን አምላክ እግዚአብሔር ታላቅ ስለሆነ ሁልጊዜ በጌታ ደስ ይበላችሁ ብሏል ወገኖች። ዛሬም ስብራት በሆነብን ነገር፣ ችግር በሆነብን ነገር፣ ጨለማ በሆነብን ነገር፣ በጠቋቆረብን ነገር እግዚአብሔር ነፃ ሊያወጣን ይደርስልናል ወገኖች። እሱ ቅርብ ነው የምንለው ለዛ ነው። ሌላው እግዚአብሔር ቅርብ ነው የምንለው ሁሉን ስለሚያውቅ ነው። እግዚአብሔር ሁሉን ያውቃል ወገኖች፣ ሁሉን ያውቃል። ከሱ የተሰወረ ምንም የለም። ከእግዚአብሔር የሚርቅ የምድር ጥግ የለም ወገኖቼ። ምልኡ በኩለሄ የሚባለው ለዛ ነው። አባወራ ቢቆጣ ከቤት ይወጣል እኮ። መንግስት ቢቆጣ ከሀገር ይወጣል። እግዚአብሔር ቢቆጣ ወዴት ይኬዳል? እሱ ፈልጎን የሚያጣን ስፍራ የለም ወገኖች፣ በሁሉ ቦታ ያለ ነው። ስለዚህ ሁሉን ያውቃል እግዚአብሔር። እናቶቻችን አረጋውያኑ ብዙ ጊዜ በተደጋጋሚ ሲጸልዩ ትሰማላችሁ። ምን እያሉ? መድኃኔዓለም አንተ ታውቃለህ፣ አማኑኤል አንተ ታውቃለህ ሲሉ ትሰማላችሁ። ይህ ትልቅ ጸሎት ነው። እኔ ምንም አላውቅም፣ እግዚአብሔር ሆይ አንተ ሁሉን ታውቃለህ፣ ስለዚህ በእውቀት ደግፈኝ ማለት እኮ ነው። እኔ ደካማ ነኝ፣ እኔ ምንም አልችልም፣ አንተ ግን ሁሉን ትችላለህ፣ ስለዚህ በኃይልህ አግዘኝ ማለት እኮ ነው ወገኖች። አንተ ታውቃለህ ማለት በእግዚአብሔር እውቀት ማረፍ ነው። በእግዚአብሔር እውቀት ድግፍ ማለት ነው ወገኖች። እሱ ሁሉን ያውቃል፣ ቅርብ ነው የሚባለው ለዛ ነው ወገኖች። ታዲያ እግዚአብሔር ቅርብ ከሆነ ለነማን ነው ቅርብ የሆነው? ቶሎ የሚደርስላቸው፣ ቶሎ የሚቤዣቸው፣ ቶሎ ልመናቸውን የሚሰማው እነማንን ነው ካለን የመጀመሪያው ለትሑታን ነው።
ትሁት ለሆኑ። መጽሐፍ ቅዱስ ራሱ ሲናገር እንዲህ ይላል። መዝሙረ ዳዊት መዝሙር 33 ቁጥር 18 ላይ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል ይላል። ልባቸው ለተሰበረ መንፈሳቸው ለተሰበረ እግዚአብሔር ምንድን ነው? ቅርብ ነው። ዛሬ ወገኖቼ ልባችን ስብር ይላል። ወደ እግዚአብሔር ቤት እንኳን መጥተን ስንናገር ስንራመድ ለድብድብ እኮ ነው የሚመስለው። እግዚአብሔር ስብር ያለ መንፈስን ይወዳል። በትህትና ለሚመላለሱ እግዚአብሔር ቅርብ ነው ወገኖቼ። ትህትና የጉልበት መሰበር፣ የወገብ መሰበር፣ የአንገት መሰበርም አይደለም። ይሄ መገለጫው ሊሆን ይችላል። የትህትና ማረጋገጫው ግን ልብ ነው ወገኖቼ። እኔ የዋህ በልቤ ትሁት ነኝ ነው ያለው ጌታ። ትህትና የልብ ነው። ትህትና ራስን በልኩ በመጠኑ ማየት ነው። ትህትና ችሎ ላስቻለን ጌታ፣ ሰርቶ ላሰራን አምላክ ምስጋና ክብር መስጠት ነው ወገኖቼ። እግዚአብሔር ለአንድ ሰው ምን አለው ይባላል? ልጄ ሆይ ልልክህ ነበረ፣ ግን ትልቅ ስለሆንክ ትቼዋለሁ አለው። እግዚአብሔር ለታላቅ ተልእኮ እንኳን የሚመርጠን ትሑታን ስንሆን ነው። ድንግል ማርያም ለምን የተመረጠች ይመስላችኋል? እግዚአብሔርን ለመውለድ ለምን ተመረጠች? ትሁት ስለሆነች እኮ ነው። ዳዊት ንግሥት ሆይ እያለ እየጠራት፣ ሶሎሞን እቴ ሙሽራዬ እያለ እየጠራት፣ ኢሳይያስ ድንግል ሆይ እያለ እየጠራት፣ ቅዱስ ገብርኤል ብሩክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ እያለ እየጠራት፣ ኤልሳቤጥ የጌታዬ እናት የአምላኬ እናት እያለች እየጠራቻት፣ ድንግል ግን ራሷን ምን ብላ ጠራች? እነሆ የጌታ ባሪያ የጌታ ገረድ አለሁ እንደ ቃልህ ይሁንልኝ ነው ያለችው። ራሷን ባሪያ አለች። ስለዚህ እግዚአብሔር ከላይ ሳይጎድል ከታችም ሳይጨመር በማኅፀኗ እንዲያድር ወደደ። ወገኖች ድንግል ማርያም ትሁት ነበረች። ስለዚህ ትሑታን ሁኑ፣ እግዚአብሔር ቅርብ ይሆንላችኋል። ለምን ይመስላችኋል ከአፈር እግዚአብሔር የፈጠረን? ትሑታን እኮ እንድንሆን ነው። ትዕቢተኞች እንደሚወድቁ ለማወቅ ግድ ነቢይ መሆንም አይጠበቅም። ማንም ሳይገፋቸው ትዕቢተኞች ራሳቸው ይወድቃሉ። ሌላው እግዚአብሔር ቅርብ የሆነው ለማን ይመስላችኋል? ለሚፈሩት ነው። ለሚፈሩት። መጽሐፍ ቅዱስ ምን ይላል? መዝሙረ ዳዊት መዝሙር 84 ቁጥር 9 ላይ ማዳኑ ለሚፈሩት ቅርብ ነው ይላል። ማዳኑ፣ ቸርነቱ፣ ምሕረቱ፣ በረከቱ፣ ጸጋው፣ መግቦቱ ለሚፈሩት ምንድን ነው? ቅርብ ነው ወገኖች። ስለዚህ እግዚአብሔርን ልንፈራ ይገባል። እግዚአብሔርን መፍራት ማለት ምን ማለት ነው? ሁል ጊዜ በፊታችን እሱን ማየት ነው። ይህን ነገር አድርግ ስንባል አረ እግዚአብሔርን እፈራለሁ፣ እንዴት ነው ይህንን የማደርገው ማለት። እኛውም ብዙ ጊዜ ችግራችን እግዚአብሔር በሰማይ ነው ሲባል በቃ ደመና የሚጋርደው ይመስለናል። ጣራው ግድግዳው የሚጋርደው ይመስለናል። ስለዚህ መንደር ቀይረን በጨለማ ውስጥ ሆነን የማይገባ ስራ እንሰራለን። እግዚአብሔር ግን በሁሉ ቦታ ያለ ጌታ ነው ወገኖቼ። ዮሴፍ ምንድን ነው ያለው? የጲጢፋራ ሚስት ለዝሙት ስትጋብዘው ምንድን ነው ያለው? እንዴት በእግዚአብሔር ፊት ይህንን ኃጢአት እሰራለሁ? አያችሁ፣ ከኃጢአት ሁሉ የሚጠብቀን ምን ይመስላችኋል? እግዚአብሔር እንደሚያየን፣ እግዚአብሔር በዙሪያችን እንዳለ ማመን እኮ ነው። ይሄ ነው ከኃጢአት ሁሉ የሚጠብቀን ወገኖቼ። ነቢዩ ኤልያስንም በአንደኛ ነገሥት ምዕራፍ 17 በአክዓብ ፊት ቆሞ ምንድን ነው ያለው? በፊቱ የቆምኩት ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። ኤልያስ የቆመው በአክዓብ ፊት ነው። የሚናገረው ግን በማን ፊት እንደቆመ ነው? በእግዚአብሔር ፊት እንደቆመ ነው። በፊቱ የቆምኩት ሕያው እግዚአብሔር ነው። አያችሁ፣ ቅዱሳን ምንጊዜም በእግዚአብሔር ፊት እንደቆሙ ነው የሚያስቡት። እግዚአብሔር እንደሚያያቸው ነው የሚያስቡት ወገኖች። ስለዚህ እግዚአብሔርን መፍራት ያስፈልጋል።
የጥበብ ሀሁ የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔርን መፍራት ትልቅ መንፈሳዊ ውበት ነው። እግዚአብሔርን መፍራት ትልቅ መንፈሳዊ ጌጥ ነው ወገኖቼ። የጽድቅ ስራችንን ከዲያብሎስ የሚሸፍን መንፈሳዊ ሽፋን ነው እግዚአብሔርን መፍራት ወገኖች። ዛሬ የማያስፈራን ሁሉ የሚያስፈራን ለምን ይመስላችኋል? እግዚአብሔርን ስለማንፈራ ነው። እግዚአብሔርን ብንፈራ እንደ ቅዱስ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው እንል ነበረ። እንዲህ አይነት የእምነት ድፍረት ይኖረን ነበረ። ሌላው እግዚአብሔር ለነማን ነው ቅርብ ካልን በእውነት ለሚጠሩት ነው። መጽሐፍ ቅዱስ እንዲህ ይላል መዝሙረ ዳዊት መዝሙር 144 ቁጥር 18 ላይ እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው ይላል። በምን ለሚጠሩት? በእውነት ለሚጠሩት፣ ከልባቸው ሆኖ ለሚጠሩት፣ በእምነት ሆኖ ለሚጠሩት እግዚአብሔር ምንድን ነው? ቅርብ ነው። ለታይታ አይደለም፣ በማስመሰል አይደለም፣ ከእውነት ለሚጠሩት ወገኖች እግዚአብሔር ቅርብ ነው። ሌላው ስለ ሌሎቹ ለሚያስቡ እግዚአብሔር ቅርብ ነው። ስለ ሌላው ለሚያስቡ ሰዎች መቼም በአሁን ጊዜ ትልቁ ፈተና የሆነበት እኔ እኔ የሚለው ማንነት ነው። ሁለት አይነት ራስ ወዳድነት አለ በመጽሐፍ ቅዱስ። የመጀመሪያው እግዚአብሔር የሚወደው ራስ ወዳድነት አለ። ሁለተኛው ደግሞ እግዚአብሔር የማይወደው ራስ ወዳድነት አለ። እግዚአብሔር የሚወደው ራስ ወዳድነት ራሱ ቃሉ ሲናገር ምንድን ነው የሚለው? ባልንጀራህን እንደ ራስህ አድርገህ ውደድ ይላል። ይሄ እግዚአብሔር የሚወደው ራስ ወዳድነት ነው። ሌላው ደግሞ እግዚአብሔር የማይወደው ራስ ወዳድነት አለ። ራስ ተኮር መሆን፣ ሁሉ ነገር ለእኔ ለእኔ የሚል። አንድ ሰው በዓለም ላይ ስንት ሰው አለ ተብሎ ሲጠየቅ ሶስት ሰው አለ። እሺ ጥቀሳቸው ተባለ። እኔ፣ እኔና እኔ አለ። አንደኛ እኔ፣ ሁለተኛ እኔ፣ ሶስተኛ እኔ ማለቱ ነው ወገኖች። እንዲህ የሚል ማንነት ከባድ ነው። እግዚአብሔር ይህንን የእኔነትን መንፈስ በእውነት ከኛ ያስወግድልን። ለሌሎቹ የሚያስብ፣ ለሌሎቹ የሚጨነቅ፣ ለሌሎቹ የሚቆረስ ሰው እንዳትጠራጠሩ እግዚአብሔር ቅርቡ ነው ወገኖች። ዛሬ ለድሆች እናስባለን፣ ለምስኪኖች እናስባለን ወገኖች? አናስብም። ግን ወደ ቤተ ክርስቲያን ከመምጣታችን በፊት እጃችን ለድሆች ቢዘረጋ እግዚአብሔር እጁን ዘርግቶ ይቀበለን ነበር።